የሰውነት ልክ ነው ብዬ ነው የማምነው። ግፍን መቃወም፣ ግፍን ማጋለጥ ሰውነት ነው። እና እኔ ትላንትና ያየሁት ቪዲዮ የጉምዝን ሰው ነው አይደል መሬት ለመሬት እየጎተቱ የጨፈሩት። ያንን አይቶ የማያወግዝ፣ ያንን አይቶ የማይጸጸት ወይ ደግሞ የማያመው ሰው የለም። በአጠቃላይ ይሄንን የሚያደርጉ ምርጥ ምርጥ ኢትዮጵያውያኖች፣ ምርጥ ኢትዮጵያውያኖች፣ ለማንም የማይራሩ፣ የሰው ልጅ መሬት ለመሬት ገሎ እየጎተቱ የሚጨፍሩ ዘንድሮ በአብይ ዘመን የተፈጠሩ ናቸው። በአብይ ዘመን በሰው ልጆች ላይ ፈነጩ። እነዚህ የጥንት ዘመን ናፋቂዎች፣ የጥንት ዘመን ስርዓት ናፋቂዎች ዘንድሮ በእያንዳንዱ የድሃ ህዝብ ላይ ፈነጩ። እድሉን ሰጣቸው። ምን ያርጉ እነሱ? የሰው ልጅን ገሎ መጎተት፣ እንደ ሬሳ ጎትቶ መጨፈር ኢትዮጵያዊነት ከሆነ ለዘላለም ባፍንጫዬ ትውጣ። ለነገሩ ምንም የሚያስመካና ኢትዮጵያዊ ተብሎ ለመጠራት የሚያበቃ ምንም ነገር የለም። እናንተ ቤታችሁ ቅድም እንዳልኩት ቤታችሁ ችግር ያልገባ፣ ወንድም ያልሞተባችሁ፣ ምንም ያልተነካችሁ still ሀገራችሁ ሰላም ነው። ምክንያቱም የሚሞተው ብሔር ብሔረሰብ ጉምዝ ሰው አይደለም ለእናንተ፣ ትግራይ ሰው አይደለም፣ ኦሮሞ ሰው አይደለም፣ ሌላ ሌላው ሰው አይደለም። ማን ሲሞት እናንተ እንደምታለቅሱ እናውቃለን። ማን ሲሞት ፓርላማው እንደሚያለቅስ እናውቃለን። እናንተ ባታለቅሱልንም፣ እናንተ ባታዝኑልንም፣ እኛ ግን ለሰው ልጅ ሁሉ፣ ለሰው ልጅ ሁሉ በሚሰራው ግፍ መቼም ዝም አንልም። ምክንያቱም ሰው ስለሆነ። እናንተ የሰይጣን ቁራጮች፣ ይሄንን አይታችሁ ራሱ ማታወግዙ ምርጥ ኢትዮጵያኖች፣ የጉምዝ ልጅ፣ የጉምዝ ወጣት ገለው መሬት ለመሬት እንደ ውሻ እየጎተቱ ሲጨፍሩ still ምርጥ ኢትዮጵያዊነታቸውን እያረጋገጡ ነው። በዛ ትደሰታላችሁ፣ ጀግንነት ይሰማችኋል። ምድረ አህያ፣ ኢትዮጵያዊነትን የምታከብር ከሆነ ይሄንን ማውገዝ ነው። ኢትዮጵያዊ ነኝ ብለህ የምትል ከሆነ ይሄንን ማውገዝ ነው። ጀግንነት የሰው ልጅ እንደ ሬሳ መሬት ለመሬት ጎትቶ መጨፈር አይደለም። እናንተ ባንዲራ ለብሳችሁ ኢትዮጵያዊነትን የምታቀነቅኑ በየፌስቡኩ ግፍን መቃወም ግን አትችሉም። ጀግንነታችሁ ለእናንተ የጀግንነታችሁ ጥግ የደሃ ልጅ ምስኪኑን ሕዝብ ሬሳ እየጎተቱ መጨፈር ነው። በወንድሞቻችን ሞትና እንትን ላይ ሰልፊ ተነስቶ መለጠፍ ነው የእናንተ ጀግንነት፣ የእናንተ ኢትዮጵያዊነት፣ የእናንተ ኩሩ ኢትዮጵያዊነት። ዘንድሮ እንደናንተ የፈነጨብን የለም። እንደናንተ በብሔር ብሔረሰቦች የፈነጨ የለም። የጉምዝ ልጅ ከዚህ በፊትም እጁን ቆርጣችሁ ከባንዲራ ጋር ሰቅላችሁ ስትጨፍሩ አየናችሁ። የአባታችሁን ታሪክ ደገማችሁት ትላላችሁ። እኛ የአባቶቻችንን ታሪክ እንደግማለን ትላላችሁ። የአባቶቻችሁ ታሪክ፣ የአባታችሁ ታሪክ ይሄ ነው። በኦሮሞ ሕዝብ ላይ የሰራው ግፍን የደገማችሁልን። የወንድሞቻችንን እጅ፣ የእናቶቻችንን ጡት፣ የወንዶችን ብልት ሲቆርጥ የነበረው የአባታችሁን ታሪክ ነው ዘንድሮ የደገማችሁት። በእኔ ወንድሞች፣ በኦሮሞ ልጆች፣ በጉምዝ ልጆች፣ በትግራይ ልጆች፣ በአገው በቅማንት ልጆች ይሄን ግፍ ደገማችሁት። ጀግኖች ኢትዮጵያውያኖች፣ ምድረ ወራሪ፣ ምድረ ገዳይ፣ ደግሞ ኦሮሞን አራጅ ነው ትላላችሁ እ ኦሮሞን አራጅ ነው ትላላችሁ አይደል? ከመሬት ለቃቅሞ ሰው ባደረጋችሁ፣ ባሳደጋችሁ፣ ባለመሬት ባረጋችሁ፣ ባለ ርስት ባረጋችሁ የኦሮሞን ሕዝብ በእናንተ ስም ታጠለሻላችሁ። የእናንተ ማንነት ራቁት ወጣ ዘንድሮ። የእናንተ ማንነት ተራቆተ ዘንድሮ። አሁንም ያዋርዳችሁ። ማንነታችሁ ገሃድ ወጣ ዘንድሮ። ገዳዮች ደግሞ እኛን ስማችንን ታጠለሻላችሁ። ደግሞ ቅንና ደጉን ኦሮሞ አራጅ ነው ትላላችሁ። አየናችሁ። መንገድ ለመንገድ ሬሳ እየጎተታችሁ ስትጨፍሩ አየናችሁ። ግፋችሁን እንደዚህ ነው የምናወራላችሁ። ግፈኞች። ጀግንነት ወንድምን ገሎ ሬሳ በመጎተትና በመጨፈር አይደለም። ጀግንነት ያንን ፎጣ እየለበሱ ፎቶ በመነሳት አይደለም። ጀግንነት ለወንድምህ መራራት ነው። ጀግንነት የወደቀ ወንድምህን ማንሳት ነው። ኢትዮጵያዊ ነኝ ካልክ የወደቀ ወንድምህን ማንሳት ነው፣ ለተራበው መራራት እንጂ ወንድምህን ገለህ ሬሳውን በመጎተት አይደለም። ምርጥ ኢትዮጵያውያኖች ስሙ። እናንተም ብሎ ኢትዮጵያዊ እርኩሶች፣ ምን አይነት ሰይጣኖች ናችሁ ግን? ምን አይነት እርኩሶች ናችሁ ግን? በጌታ በኢየሱስ ክርስቶስ ስም እኔ አያስችለኝም። እኔ አያስችለኝም። እኔ ትላንትና በእውነት ነው የምላችሁ የሆነ I don't know የሰው ልጅ እንዴት እንደዚህ ይደረጋል? መቼስ እኔ ከጉምዝ እኮ አልተወለድኩም ወይ ከትግራይ አልተወለድኩም ወይ ከቅማንት ወይ ከአገው አልተወለድኩም። በዘር ከሆነ I'm ኦሮሞ፣ ግን ሰው መሆን አይበቃም ለመራራት? እናንተ ሰውን ደግሞ ዘረኛ ትላላችሁ። ከእናንተም የባሰ ዘረኞች አላችሁ፣ እርኩሶች። አረ በኢየሱስም እግዚአብሔር ይቆጣችሁ። እናንተስ በሰው ሀገር አቃጥላችሁ ልደፉን ነው ዘንድሮ። በወንድሞቻችን ሞት ላይ ፎቶ እየተነሳችሁ፣ በኦሮሞ ልጆች፣ በትግራይ ልጆች ሞት ላይ ፎቶ እየተነሳችሁ ስትለጥፉ ምን አይነት ናችሁ እናንተ? እውነትም የአባቶቻችሁ ልጆች፣ አባታችሁ ያደጉ፣ አባታችሁ ያሩሩህ፣ አባታችሁ ያጡት ቆራጭ፣ አባታችሁ ያ የአያቶቼ ገዳይ የእሱ ልጆች ናችሁ እናንተ። ለእናንተ ቅማንት፣ ለእናንተ ጉምዝ፣ ለእናንተ ኦሮሞ፣ ትግራይ ሰው አይደለም። ምርጥ ዘሮች እናንተ ናችሁ ኢትዮጵያውያኖች። ፓርላማ ሁሉ ለቅሶ የሚቀመጥላችሁ የአገር ጭንቅላት ራሶች፣ ኮተታም ሁላ። ያንን ፎጣህን እየለበስክ ኢትዮጵያዊነትን አትስበከን። ኢትዮጵያዊነትን ተወልደን አድገንበታል። በርህራሄው በምን እርስ በርስ ሰው ተዋዶ በሚኖርባት አገር ነው ያደግነው። እንደዚህ አይነቷን ኢትዮጵያ አናቃትም። ኢትዮጵያዊነትን ለኛ ነው የምታስተምሩን ፎጣ በመልበስ። ጠቅልለው ተኛ እሱን። I don't care about your ፎጣ። ፎጣ በመልበስ አይደለም ኢትዮጵያዊነት፣ ወንድምን ገሎ በመጎተት አይደለም። ምን አይነት እርኩሶች ናችሁ እናንተ? ምን አይነት ደም ነው ውስጣችሁ ያለው? Oh my God! ኧረ በኢየሱስ እኔንም ብታገኙ እንደዚህ ነው አንገቴን የምትቀሉት። አዎ፣ የዛታችሁትን ዛቻ፣ እንሸኝሻለን ያላችሁትን ዛቻ እኔንም ብታገኙ እንዲህ ነው የምታርዱኝ። ምድረ ገዳይ። ጉምዝ ሰው አይደለም። መሬቱን ለመሬቱ ነው ስትገሉት የነበረው። ምድረ ወራሪ፣ ምድረ ሌባ። የጉምዝ ህዝብ ሰው አይደለም ለኢትዮጵያ? የጉምዝ ህዝብ አይደለም ወይ ዘምቶ ኢትዮጵያን ሲጠብቅ የነበረው? ጉምዝም እኮ ዜጋ ነው፣ ኢትዮጵያዊ እኮ ነው። መልኩ ስለጠቆረ ሻንቂላ ነው። ሌላው ጋላ ነው፣ ሌላው ቅማላም ነው፣ ሌላው ምና እናንተ ናችሁ ወርቅ የምርጥ ዘሮች እነ እርገጤ። ዘንድሮማ አብይ እናንተን እኛ ላይ እንዴት እንደዚህ ፈቶ እንደለቀቀብን። ከእናንተ ጋር እኮ ማንም መኖር አልቻለም። የኢትዮጵያ እኮ ዋና ችግር እኮ እናንተ ናችሁ። እናንተ የሚኒሊክ ልጆች፣ የአባታችሁ ልጆች፣ በደንብ ስማችሁን ጠርቼ ልንገራችሁ። የጉምዝን ልጅ መሬት ለመሬት ጎትቶ የሚጨፍረውን አታወግዙትም፣ አታወግዙትም። ጀግንነት እየሰራላችሁ ነው። በመግደል ነው ጀግንነታችሁ። የትግራይን ህፃናትና ንጹሐን ከገደል እየወረወረ በቤንዚን ነው ማቃጠል እያለ ሲዝት ያ ነው ጀግንነታችሁ። ሀጫሉ ሁንዴሳን ገሎ በከተማችሁ ስትጨፍሩ ነው ጀግንነታችሁ። በወንድሜ ሞት የጨፈራችሁ ናችሁ እናንተ። በምድር አይደለም በሰማይ ለእናንተ ምሕረት የለኝም። እናንተ ሀጫሉን ብቻ አይደለም የገደላችሁት። እናንተ ብሔር ብሔረሰቦችን ሁሉ የምትገሉ እርኩሶች ናችሁ። ልንገራችሁ፣ ለእናንተ ያቺን ባንዲራ ለብሶ ያላቀነቀነ ሁሉ ኢትዮጵያዊ አይደለም። ተጠቅልለህበት መሞት ትችላለህ በዛ ልሙጥ ባንዲራ። እሱ እኛን አይወክለንም። እኛ የገዳይ ባንዲራም አናሸርጥልህም። የገዳይ ዘሮች፣ ገዳይ ልጆች፣ አባታችሁ ገዳይ ነው። አባታችሁ ገዳይ ነው። አያቶቼን የገደለ ዛሬም እሱን ነው እየደገማችሁ ያላችሁት። ወራሪያን የጉምዝን የምትገሉት ለመሬቱ ነው። ምን አድርጓችሁ ሄዳችሁበት ነው። ምድረ ወራሪ። እኔ ልንገራችሁ፣ እኔ ስለ ጉምዝ ህዝብ ዛሬ ድምፅ ልሁንለት።
ስትገሉትና እጁን ቆርጣችሁ ከባንዲራ ጋር የሰቀላችሁት ለመሬት ነው እንጂ ጉምዝ ዛሬ ነው እንደ ኢትዮጵያ ውስጥ የተፈጠረው? ምን ነው 27 ዓመት ሙሉ አልተገደለ? የወሎን ኦሮሞ የምትገሉት ለምንድን? ለመሬት ነው። ትግራይን አሁን የምትገሉት ስለ ወያኔ ነው? ለመሬት ነው። ችጋራሞች እንዴ! ኦሮሞን መልሳችሁ አራጅ ነው ትላላችሁ። አስጠግቶ አሳድጎ ወተቱን ያልወለደች እናት ደረቅ ጡቷን አጥብታ አሳድጋ ጉዲፈቻ ዛሬ መልሰ ኦሮሞን አራጅ ነው የምትል አንተ ራስህ እኮ አራጅ ነህ። አየንህ እኮ ወንድሞቻችንን አደባባይ እየገደላችሁ ስትጨፍሩ። ምርጥ ኢትዮጵያውያኖች ደግሞ ይሄንን እንኳን አያወግዙማ፣ አያወግዙም። ጀግንነት ነው የሚያደርጉላቸው። ይሄ ጀግንነት ነው። ይሄኔ አንድ የአማራ ልጅ ቢሆን የሞተው ጉድ ተብሎ ነበረ። አቤት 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 ጉድ ነበረ። ፓርላማ ሁሉ እየተዝረከረከ ያለቅስ ነበረ። ፓርላማ ሁሉ ነው የሚያለቅስላችሁ እናንተ ምርጥ ዘሮች፣ ደማችሁ ከወርቅ የተሰራ። ሂድ ከዚህ፣ ማንም አይደለህም እንዴ! በኢየሱስ ክርስቶስ ምን አይነት አውሬነት ነው የተጠጋቸው እነዚህ? Oh my God! እኔ እንደዚህ አይነት ፍጥረት ኢትዮጵያ ውስጥ አለ ብዬ በህይወት ዘመኔ ክፋታችሁን ባቅም በዚህ መጠን ግን ክፉ ናችሁ ብዬ አስቤ አላቅም። ዘንድሮ ግን ክፋታችሁ በእያንዳንዱ ብሔር ብሔረሰብ ላይ ተገለጠ፣ እስከሚዘገንነኝ ድረስ ማለት ነው። ማናቸውም ብሔር ብሔረሰቦች ውስጥ አይቼ የማላቀው ጭካኔ በዚህ ህዝብ ውስጥ አየሁት። ምን ጉዶች ናችሁ? ምን አይነት ጉድ፣ ምን ጉዶች ናችሁ? በኢየሱስ ክርስቶስ ስም በትግራይ ህፃናት ያየሁት ግፍ ብቻዬን ሲያንገሸግሸኝ መዓት ቪዲዮ save አድርጌያለሁ። ከእኔ ሰው መሆን በቂ ነው ግፍን ለመቃወም። I don't care አንተ ዘረኛ ብለህ እዛ ወሸከኝ እንጂ እኔ ስለ ዘር ጉዳይም አይደለም። ማንነቴን የምወድ ሴት እንጂ ስለ አንተ ዘር አንድም ቀን ቆርቁሮኝ አያውቅም። ግፈኞች ናችሁ ነው የምላችሁ እናንተ ኢትዮጵያውያን፣ ራሴ ኢትዮጵያዊ ነኝ ብላችሁ የምትሰብኩ ግፈኞች ናችሁ። እንዴት የሰው ልጅ ሬሳ እየጎተተ ይጨፍራል? እንዴት ሰው በሬሳ ላይ ፎቶ ይነሳል? እንዴት ሰው በሞተ ሰው ላይ ገላችሁ እንኳን ብተውት ምን አለ? ገላችሁ መተው አይበቃም? ከገደላችሁ አይበቃችሁም? መሬት ለመሬት የሰው ልጅ like እግዚአብሔር እኮ በቃ በራሱ አምሳል የፈጠረው እኮ ነው። ለአንተ ሻንቂላ ነው አይደለም? ጉምዝ ሻንቂላ ነው። አንተን ምርጥ ሰው ኮተታ፣ ምድረ አህያ፣ ምድረ አህያ፣ ጭንቅላት ያልተሰጣችሁ፣ ጭንቅላታችሁ ክፋት ብቻ ነው የሚያስበው፣ ለሌላ ነገር ምንም። ኢትዮጵያ ውስጥ toxic የሆናችሁ እናንተ ኢትዮጵያዊነትን የምትሰብኩና ይህንን ልሙጥ ባንዲራ እየለበሳችሁ የምትዞሩ ሁሉ የብሔር ብሔረሰብ ጠላቶች እናንተ ናችሁ። ምንም አባታችሁ አታመጡም እኛ ላይ። ምድረ ኮተታ እንዳስጠላችሁኝ። አሁንስ እግዚአብሔር ይቆጣችሁ። አገር ሰላም ነው። የትግራይ ንጹሐን እየጨረሳችሁ፣ ህጻናት እየጨረሳ አገር ሰላም ነው። ጉምዝን እያረዳችሁ እጁን ቆርጣችሁ ከባንዲራ ጋር የሰቀላችሁ አገር ሰላም ነው። ኦሮሞን እየረሸናችሁ እያሰራችሁ ሀገር ሰላም ነው። አንድ ብሔረሰብ እስካልተነካ ድረስ አገር ሰላም ነው። እናንተ ስትነኩ ነው አገር ባንዲራ ዝቅ የሚለው፣ ኢትዮጵያ የምትፈርሰው እናንተ ስትነኩ ነው አይደለ? እናንተ ስትነኩ ባንዲራ ሁሉ ዝቅ ብሎ እንዲውለበለብ ያምራችኋል። ኢትዮጵያ ፈረሰች፣ አርቲስቱ ሁሉ ሃይማኖተኛ ሁሉ ያዝናል፣ ዜና ይዘግባል። Wow! እንደዚህ ማን አለቃትም። ዘንድሮ የተነሳው ይሄ mess ወይ ከእናንተ ሊለየን ነው ወይ የሆነ ነገር ማምጣት አለ። እንደዚህ ተቃጥለን አንቀርም። እኛም እንደዚህ እብድ ተብለን አንቀርም። ምርጥ ኢትዮጵያኖች፣ ይሄንን ግፍ የማታወግዙት እኮ ጤነኛ የምትመስሉ ሰዎች ሌላ ነገር ለማውራት፣ ኦሮሞውን ለመፎተት፣ የኦሮሞውን ፖለቲካ ለመፎተት፣ የትግራይን ፖለቲካ ለመፎተት የምትችሉ ግፍን ለምንድን ነው መጻፍ ያቃታችሁ? ጉምዝ ሰው አይደለም ሲሞት በአደባባይ ሬሳው ሲጎተት፣ ሬሳው ሲጎተት ለምንድን ሌሎቻችሁ ንጹሐንን የምትሉ ኢትዮጵያኖች አልተቃወማችሁም? ወንድማችሁ አይደለማ አይደል? ወንድማችሁ አይደለም፣ ጉምዝ ነው። ጉምዝ ደግሞ ሻንቅላ ነው፣ ሰው አይደለም።
ልክ እንደ ጋላ ማለት ነው። ልክ እንደ አጋሜ ምናምን እንደምትሉን ማለት ነው። ምርጥ ዘሮች፣ ምርጥ ዘሮች ናችሁ እናንተ። ይሄ ማን ነው? Okay, come on. ጉምዝ ሞቶ ጉምዝን ገላችሁ ሬሳውን ስትጎትቱት እሱ ሰው አይደለም፣ እሱ ሰው አይደለም። ኧረ እግዚአብሔር እኔ በምን ግፍኝ ለዛ ምድር ገና ገና ብዙ ዋጋ ያስከፍላል። ግፈኞች ሰው የሚባል ሰው ለምን ይሞታል? ለምን እንዴ? እኔ የሚያመኝ እኮ ስለ ዘር ጉዳይ አይደል። እናንተ ናችሁ በዘር የተለከፋችሁ። እኔ ጉዳይ እኮ አይደለም። እውነት ነው የምላ የራሴን ነገር ልውደድ እንጂ እኔ ስለ ማንም ሰው ዘር ቆርቁሮኝ አያውቅም። ማንም ሰው እንዲሞትም አልፈልግም። እኔ ትላንትና እግዚአብሔር በሚያውቀው ሙሉ ቀን ነው ውስጤ ሲያለቅስ የዋለው። እንደዚህ ወጥቼ እስክናገር ቸኩዬ ትላንትና ሌላ ቦታ ስለነበርኩኝ እና አልቻልኩም። ቪዲዮውን ልከውልኝ ማለት ነው ሬሳውን እየጎተቱ። Can you imagine ወንድማችሁ ቢሆን፣ can you imagine cousin ኣችሁ ቢሆን፣ የሆነ ስጋችሁ ቢሆን ዝም ትላላችሁ? አትሉ። ስለዚህ ዛሬ እናንተ ቤት ይሄ ስላልገባ ምንም ነገር አይመጣም ማለት አይደለም። እኛን የሚያንገበግበን ግፍን ተግተን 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 ስላመመን ነው። ምን ያህል እንደሚያም ስለምናቅ ነው። ጉምዝም ይሁን ሰው ነው፣ ቅማንት ይሁን ሰው ነው፣ ትግራይ ይሁን ሰው ነው፣ ኦሮሞ ይሁን ሰው ነው፣ የትኛውም ብሔር ብሔረሰብ ሰው ነው እንዳንተው፣ ሰው ነው እንዳንተው። ገለኸው እየጨፈርክ የምትኖርበት ኢትዮጵያ የለችም። ይልቅስ ወደፊት ከማን ጋር ለመኖር እንደምትችሉ ህዝባችሁን ጠላት አድርጋችሁ ከማን ጋር መኖር እስከማትችሉ ድረስ የሆናችሁበት ዘመን ቢኖር አሁን ነው። ግን በጣም ደስ የሚለኝ ደግሞ ይሄ ዘመን ጭንብላችሁን አወለቀው። አንዳንዴ አብይን አመሰግነዋለሁ። እኛን የጎዳ መስሎት የዘመናት የዘመናት የረጅም ዓመት ታሪካችሁን እንደዚህ ራቁት አስቀረው። ማንነታችሁ ተገለጠ። በድሮ ዘመን የተሰራብንን አይ ትርክት ነው ትንግርት ነው ስትሉ ኖራችሁ ትውልዴን ስታደናግሩ ማለት ነው፣ ግፍ ለመደበቅ። አሁን ግን አረጋገጣችሁልን። አሁን ሩቅ መሄድ አይጠበቅብኝም። የድሮውን እመኑልኝ አትመኑልኝ ብዬ ከእናንተ ጋራ ምንም ነገር አልልም። ደገማችሁት፣ በደንብ ደግማችሁልኛል። የእኛ ህዝብ በደንብ በደንብ approve አድርጋችሁልናል። በዚህ ዘመን በ21ኛው ክፍለ ዘመን የጉምዝን ወጣት እጅ ቆርጣችሁ ከባንዲራ ጋር ሰቅላችሁ ጀግንነታችሁን ያወጃችሁበት ቀን አለ። ቪዲዮ አለኝ እኔ። የትግራይ ንጹሃን ነጠላ የለበሱ ምስኪን ምስኪን እናቶች፣ ደካሞች ህፃናት ከገደል እየወረወራችሁ ስትገሉ I have the video። ወንድሞቻችንን የኦሮሞ ልጆችን ገላችሁ አደባባይ ላይ ስትጥሏቸው I have a picture, I have a video። እኔ ስለ አንድ ሰው አይደለም ማወራው፣ ስለ ኦሮሞ ብቻ አይደለም ማወራው። የተጨቆነ ግፍ የሚደረግበት የትኛውም የሰው ልጅ ፍትህ ማግኘት አለበት። እነዚህ ሰዎች አደብ መግዛት አለባቸው። ለነገሩ ከላይ ያለው መንግስት ራሱ እነሱን የሚደግፍና የእነሱን ስርዓት የሚደግፍ የእነሱን ግፍ የሚደግፍ ስለሆነ ለማን ይነገራል? ለማንስ ይኬዳል? እኛ ውጪ ያለን ሰዎች እንደዚህ ድምፅ እንሁንላቸው እንጂ እዛማ ይገሏቸዋል። ማን መብት ኖሮት ይናገራል? እናንተ ንጹህ ኢትዮጵያውያን እኛ እንደዚህ ስንናገር፣ አዎ ሰው ሀገር ቁጭ ብላችሁ ሀገር ታፈርሳላችሁ። እኛ ሀገር አፈረስን፣ እናንተም ሀገር እየገነባችሁ ነው። ምድረ እርኩሶች፣ የሰይጣን ቁራጮች። ሰይጣን እንኳን ይቀናባችኋል በክፋታችሁ። እንዴት እንዳንገሸገሸን ብታዩ፣ እንዴት እንደጠላናችሁ ብታዩ። እናንተ ኢትዮጵያዊዎች፣ እናንተ ያንን ባንዲራ አንግባችሁ ቀን ከሌሊት ዘራፍ ልቀቁኝ ያዙኝ የምትሉ ከማን ጋር ነው የምትኖሩት? አረ ከማን ጋር ልትኖሩ ነው? ሁሉ ህዝብ ጠልቷችኋል እኮ። ቅማንቱ፣ ኦሮሞው፣ ትግራዩ፣ ጉምዙ ብሔር ብሔረሰብ ጋር ተጋጭታችሁ ተጋጭታችሁ ግድ የላችሁም። አብይ እንደው በቅርብ ጊዜ ይወገዳል። ያኔ የት አባታችሁ እንደምትገቡ እናያለን። የት አባታችሁ እንደምትገቡ ከሁሉ ተባልታችሁ። ይሄን እምላችሁ የወንድሞቻችን ደም እያንገበገበን ነው። እንደዚህ ወጥቼ የምቃጠለውና የምለፈልፈው ያማል፣ ግፍ ያማል። ግፍ አትፈሩ። ክርስቲያኖች ናችሁ፣ ባለ ሃይማኖት ናችሁ። መጽሐፍ ቅዱስ አንብባችኋል። እውነትም የትኛው መጽሐፍ ቅዱስ ገልብጣችሁ እንዳነበባችሁ አላቅም። ለዛ ነው ምራራው ለሰው ልጅ። የማንንም attention ፈልጌ አይደለም።
I have enough attention, I have enough family። ፍቅርም attention ም ለማግኘት ማአት family አለኝ። እኔ የማንንም attention ፍለጋ አልወጣሁም። ግፍን ግን ያመኛል። ምክንያቱም በዘር ማንዘሬ ግፍ ጠግቤያለሁ። በህዝቤ ግፍ ጠግቤያ ያማል፣ ህመሙ ይገባኛል። የኦሮሞ ልጅ እንዲህ ነው ሬሳው ሲጎተት የኖረው። ዛሬም ጉምዝ ላይ የሚደረገው ይሄ ነው። ዛሬም ትግራይ ላይ የሚደረገው ይሄ ነው። ዛሬም ቅማንትና አገው ላይ የሚደረገው ይሄ ነው። እንዲህ አይበቃችሁም ወይ? ይሄን የምታረጉት ደግሞ በዚህ የምትኮሩት ደግሞ ያንን ኢትዮጵያዊነትን የምታቀነቅኑ ናችሁ። ሌላውም ደግሞ ንጹሐን ኢትዮጵያን እንደው መልካም ናቸው ብለን የምናስባችሁ ግፍን መቃወም እንዴት አቃታችሁ? እንዴት ነው የማትቃወሙት? አሃ እናንተ አልተነካችሁም። Anyways እኔ ቃላት የለኝም። በአሁን ዘመን ላይ ያሉት እነዚህ እግዚአብሔር ራሱ ይቆጣችሁ። በእውነት እኔ እረግማችኋለሁ። እግዚአብሔር ይቆጣችሁ። በወንድሞቻችን በእያንዳንዱ እናቶች ቤት ገብቶ እኛ ያስነባቸው፣ እኛን ያቃጠለ፣ እንደዚህ እኛን የሚያደርገን ነገር በየቤታችሁ ይግባና ያሳያችሁ። ገዳዮች፣ እርኩሶች፣ በጌታ በኢየሱስ ግፋ ቢል ፌስቡኬን ነው የምታዘጉት። ለዚህ ብቻ ነው ጀግንነታችሁ። አዘጉት። ለምን forever አታዘጉት? እውነት መቋቋም የማትችሉ፣ ለእውነትን ለማውራትና ለመስማት ያልተፈጠረ ሕሊና ያላችሁ፣ በክህደት የተሞላችሁ ውሸታሞች፣ ገዳዮች ናችሁ እናንተ። ኧረ በጌታ በኢየሱስ እኛም እኮ አበድን። እኔ እኮ የሃጫሉ ሁንዴሳ ሞት እኮ በቃ እብድ አደረገኝ። ከሱ በኋላ እኮ በቃ ነገሮችን detail ስለማይ ምንም ነገር በቃ መቋቋም አቃተኝ፣ ዝም ማለት አቃተኝ። ምክንያት ያማል፣ ያማል፣ በእውነት ያማል። የጉምዝም እናት እኮ እናት አምጣ የወለደችው እኮ እናት ናት። እናት እኮ ናት። ለዛች እናት እኮ ልጇ ነው አደባባይ እኮ ሲገደልና ሬሳው ሲጎተት እናት እኮ ነች። እኔ የወንዶች እናት ነኝ። እንዴት እንደሚያም can you imagine፣ እንዴት ወንድም ቢሆን እንዴት እንደሚያም ታውቃላችሁ? የወሎን ኦሮሞ already የተመቱ የተጎዱትን ወደ ሆስፒታል ሲሄዱ እኮ ነው አውርዳችሁ በቢላ ዝልዝል ያደረጋችሁት እኮ ወገኖቻችንን ነው። አልረሳንም እኮ፣ የ3 የ4 ወር ትዝታ እኮ ነው። ከዛ ጨፈሩ። ከዛ መሞት ይገባዋል አሉ። ከአምቡላንስ አውርደው የዘለዘሏቸው። ያኔ ማንም ሰው አልተቃወመም። እንዴ በኢየሱስ ክርስቶስ ስም፣ ኧረ በኢየሱስ ስም እኔ ከአይምሮ በላይ ነው ግፋችሁ፣ በጣም ከአይምሮ በላይ ነው፣ ከአይምሮ በላይ እንዴ። Already የሞተን ሰው መልሶ መግደል፣ የሞተን ሰው መልሶ መዘልዘል ምንድናችሁ? ምንድናችሁ? ምንድን ነው? ቆይ አትተውም፣ እንዲሁ ነው የምትቀጥሉት እኮ። የሚያሳዝነኝ ደግሞ በእናንተ ምክንያት፣ በእንደዚህ አይነት ክፉዎችና ገዳዮች ምክንያት ምንም ቅን ምንም የማያውቀው ምንም ክፋት የሌለው ገበሬያችሁ ደግሞ መኖሪያ ያጣል። ጎረቤት ታሳጡታላችሁ። ከዛ እኛን አራጅ፣ ኦሮሞ አራጅ ነው ትላላችሁ፣ ኦሮሞ ገዳይ ነው ትሉናላችሁ። የእኛን ያህል እምንት ጠብታ ደግነት ነፍስህ ውስጥ ብትኖር፣ ደምህ ውስጥ ብትኖር ገለህ እንደዚህ መንገድ ላይ ሰው አትጎትትም። ኦሮሞ ከደግነት ውጪ ከቅንነት ውጪ ክፋት የሚባል ደማችን ውስጥ የለም። Maybe ጀግንነት፣ maybe ፊት ለፊት መጋፈጥ፣ ውሸት አናቅ፣ ማስመሰል አናቅ፣ እንደዚህ እንደዚህ ከኋላ ማማት አናቅ፣ ፊት ለፊት። ለዛ ነው የሚገሉን፣ ለዛ ነው የምንሞተው፣ ማስመሰልም ስለማንችል። እኛ ማስመሰል ክፋት ውስጣችን ደማችን ውስጥ የለም። ተንኮል አናቅም፣ behind አናወራም። ፊት ለፊት እናንተ ናችሁ ስትቃምሙ፣ ተንኮል ስትቃምሙ የምትኖሩ ለዘላለም። ኧረ እግዚአብሔር ይቆጣችሁ። ኧረ እግዚአብሔር ይቆጣችሁ። በእውነት ይሄ አምላክ ካለ እውነት እግዚአብሔር ትክክለኛ አምላክ ካለ ይፍረድ። የደሃ አምላክ ይሄ የሚፈሰውን ደም እግዚአብሔር ይመልከት። እኔ መጸለይ መናገር አቅቶኛል። ጸሎት ጠፍቶብኛል። Honestly ቤተክርስቲያን የሞላው ይጨፍራል እንጂ የሰውን ግፍ አያይም። ግፍን አይቃወምም፣ ሞትን አይቃወምም። እኔ የማውቀው አምላክ፣ እኔ የማመልከው አምላክ የቅንነት አምላክ ነው።
እኔ የማመልከው አምላክ ግፍን የሚጸየፍ አምላክ፣ ለዛ ነው የምናገረው። ከግፈኞች ጋር መተባበር ፈጽሞ አይሆንልኝም። ግፈኞች ናችሁ። እኔ እግዚአብሔር በሚያውቀው ደግሞ ቪዲዮ ባይላክልኝ እየነዳ ወደ ፖርትላንድ እየነዳን ነው ከፍቼ ያየሁት ቪዲዮውን። ገለውት ሬሳውን እየጎተቱ ሲጨፍሩ ነፍሴ ውስጥ ነው የገባው የሆነ ነገር በቃ like በእውነት ነው የምላችሁ መብላት እስከሚያቅተኝ ነው የሆንኩት። ምክንያቱም አንዳንድ ሰው ምንም ቢያይም ምንም አይመስሉ ሊያልፍ ይችላል። እኔ እንደዛ አይነት ሰው አይደለሁም። ሁሉን ነገር personal ነው የምወስደው። ምክንያቱም ደግሞ እንዲህ አይነት ግፍን በህዝቤ ስላየሁ፣ የኦሮሞ ህዝብ እንደዚህ ሲደረግ ስለኖረ፣ ለዛ ስለ ጉምዙም የሚያመኝ ለዛ ነው፣ ስለ ትግራዩም የሚያመኝ ለዛ ነው። የትኛውም ብሔር ብሔረሰብ ሲገደልና ግፍ ሲሰራበት አይቼ ዝም ማለት የማልችለው ዘረኛ ስላልሆንኩኝ ነው፣ ግፈኛ ስላልሆንኩኝ ነው። እኔ ዘረኛ አይደለሁም። ምድረ ጎጠኛ፣ ምድረ ክፉ እናንተ ያችን ይሄን ፎጣ የምትለብሱ ኢትዮጵያዊ ነን የምትሉ የብሔር ብሔረሰብ ጠላቶች እናንተ ኢትዮጵያ ውስጥ እናንተ ናችሁ toxic የሆናችሁብን። ከማንም ጋር መኖር እንደማትችሉ በደንብ አሁን እየገለጣችሁት ነው። የጉምዝን ልጅ አደባባይ እንደዚህ ጎትታችሁ ነገ ጉምዝ ጦሩን ስሎ ሲዋጋችሁ ደግሞ በማንነታችን ተገደልን ትላላችሁ። በማንነታችሁ ማንም አይገላችሁም። ሳትነኩን ማንም አይነካችሁም። እየገደላችሁን ግን ከኛ ጋር መኖር አትችሉም። ህዝብን እየገደላችሁ ግፍ እኮ ነው። ገሎ መተው አንድ ነገር እኮ ነው። ይሄ እኮ ከግፍም ግፍ ነው። ገሎ ሬሳውን እየጎተቱ መጨፈር ሌላ ነው። መግደል በራሱ እኮ አንድ ነገር ነው። ገሎ መሄድ ለማን ነው የምትራሩት እናንተ? እነዚህ ጀግናዎቹ የአባታችሁ ልጆች። ኧረ እግዚአብሔር የሆነ ነገር ያምጣባችሁ። እኛ በሰው ሀገር አቃጥላችሁ ልገሉን ነው። ወንድሞቻችንን ጨረሳችሁ። ነገሩ መጨረሻ ነው። ይሄ ለጤና ያርግላችሁ። ይሄ ዘመን፣ ይሄ አሁን የመጣው ዘመን፣ አሁን የሚሆነው ነገር መልሶ እናንተን ሰልቅጦ እንደሚውጣችሁ ወቁ። እምንት ርህራሄ በውስጥ የለም ለእናንተ እምንት ርህራሄ። እንዳስጠላችሁኝ በኢየሱስ ክርስቶስ ስም ገላችሁ የምትጨፍሩ እናንተ እኮ ናችሁ። ሀጫሉ ሲሞት ሸኘ ነው ወደ ሲኦል እኛ የሚኒሊክ ልጆች ስትሉኝ የነበር እናንተ እኮ ናችሁ። ከዛ ጊዜ ጀምሮ እኮ ሚኒሊክና ሚኒሊካውያን ጠላቶች ከጥንትም በአቅም አሁን የባሰ ይኸው ጉምዝ ላይ፣ ይኸው ቅማንት ላይ፣ ይኸው ትግራይ ላይ፣ ይኸው የወሎ ኦሮሞ ላይ የምታረጉትን ግፍ። ምድረ ወራሪ፣ ምድረ ወራሪ። ጉምዝን የምትገሉት ለመሬቱ፣ የወሎን ኦሮሞ የምትገሉት ለመሬቱ፣ ለመሬቱ ወራሪዎች፣ እግዚአብሔር ይቆጣችሁ። ይሄንን ግፍ የማይቃወም ሰው አይኖር። ይሄ በዓለም መንግስታት መታወቅ አለበት። ያለዛ ይሄን ቪዲዮ ወደ መንግስታት፣ ወደ ሌላ ትልልቅ መንግስታቶች ቀርቦ መወገዝና መቆም አለበት። ያለዛ ህዝባችን ማለቁ ነው። ህዝባችን ማለቁ ነው። እንደዚህ ግፍ ነው። እንዲህ ማድረግ ማለት።